قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.
ዛሬ ክርስቲያን ወገኖቻችንን አራት ጥያቄዎች የምንጠይቃቸው ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ክርስቲያን ወገኖቻችን የሚያነሱን ጥያቄ በመመለስ እኛም ጥያቄ እያነሳን የምንጠይቃቸው ይሆናል። በትህትና እንደሚመልሱልን ተስፋ እናደርጋለን። ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ዛሬ የምንመለከተው አንዱ አምላክ ማን ነው፣ የእስልምናና የክርስትናው አስተምሮ ምንድን ነው የሚለውና Bible ና ቁርአን በትክክል የምንመለከት ይሆናል። አምላካችን አላህ ሱብሓነሁ ወተዓላ በሱረቱል አንቢያ ምዕራፍ 21 ከቁጥር 25 ላይ አምላካችን አላህ ምን ይላል? وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ከአንተ በፊት እነሆ ከእኔ ሌላ አምላክ የለምና ተገዙ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛ አንድንም አላክንም በማለት ሁሉም መልእክተኞች ሲመጡ ከአንተ በፊት ያሉትኝ አላህን በብቸኝነት አምልኩ የሚል አስተምሮ እንደሆነ የነ ኑህ፣ የነ ኢብራሂም፣ የነ ኢስማኤል፣ የነ ኢስሐቅ፣ የነ ያዕቆብ የሁሉም መልእክተኞች አስተምሮ አላህን ተገዙ ከጣዖታት ራቁ እንደነበረ በግልጽ አስቀምጧል። በተመሳሳይ በሱረቱ ነህል ምዕራፍ 16 ከቁጥር 36 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በየህዝቡም ሁሉ ውስጥ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኛን በእርግጥ ልከናናል። ስለዚህ መልእክተኞች በአጠቃላይ ሲመጡ ምንድን ነው የሰበኩት? አላህን በብቸኝነት አምልኩ የሚል አስተምሮ ነው የሰበኩት። ሁድ አለይሂ ሰላም፣ ሷሊህ አለይሂ ሰላም፣ ሹዓይብ አለይሂ ሰላም እንደዚሁም ደግሞ ኑህ አለይሂ ሰላም የሰበኩትን በግልጽ አስቀምጦልናል። ሱረቱል አዕራፍ ምዕራፍ 7 ላይ ቁጥር 59 لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره إني أخاف عليكم عذاب يوم عظيم። ኑህም ወደ ወገኖቹ በእርግጥ ላክነው አላቸውም፣ ወገኖች ሆይ አላህን ተገዙ፣ ለእናንተ ከእርሱ ሌላ አምላክ የላችሁም፣ እኔ ለእናንተ የከባድ ቀንን ቅጣት አስፈራራችኋለሁ በማለት ገልጿል። ስለዚህ ከአምላክ ከአላህ ሱብሓነሁ ወተዓላ ውጪ ሌላ አምላክ የለም የሚልን አስተምሮ ነው የሰበከው። ምዕራፍ 7 ከቁጥር 65 ላይ ወደ አድም ወንድማቸውን ሁድ ላክን፣ ወገኖች ሆይ አላህን ተገዙ እያለን የሰበከው እርሱ ሌላ አምላክ የላችሁም አላቸው። እንደዚሁም ወደ ሰሙድም ወንድማቸውን ሷሊህ ላክን አላቸውም፣ ወገኖች ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ አምላክ የላችሁም። እንደዚሁም ደግሞ ምዕራፍ 7 ከቁጥር 85 ላይ ወደ መድየንም ወንድማቸውን ሹዓይብ ላክን አላቸውም፣ ወገኖች ሆይ አላህን ተገዙ ከእርሱ ሌላ አምላክ የላችሁም በማለት አንድና ብቸኛ አምላክን ነው የሰበኩት ነቢያቶች ማለት ነው። እንደዚሁም ደግሞ ዒሳ ዓለይሂ ሰላም የሰበከው إن الله ربي وربكم فاعبدوه፣ አላህ ጌታዬ ጌታችሁ ነው፣ ስለዚህ አምልኩት። هذا صراط مستقيم፣ ይህ ቀጥተኛው መንገድ ነው ብሎ ነው የሰበከው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሰበኩት قل هو الله أحد፣ በል እርሱ አላህ አንድ ነው በላቸው ብሎ አምላካችን አላህ ይገልጽላችናል። አምላክ አንድና ብቸኛ ነው። قل هو الله أحد፣ በል እርሱ አላህ አንድና ብቸኛ ነው። الله الصمد፣ አላህ የሁሉ መጠጊያ ነው። لم يلد ولم يولد፣ አልወለደም አልተወለደም። ولم يكن له كفوا أحد፣ ለእርሱ አንድም ቢጤ አምሳያ የለውም በማለት ነቢያቶች ሁሉ የሰበኩት ይሄን እንደሆነ ቁርአን ያስቀምጣል። ወደ Bible ም ስንመለከት Bible ላይ እግዚአብሔር ምን ይላል? ትንቢተ ኢሳያስ ምዕራፍ 44 ከቁጥር 24 ላይ ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ ሰማያትን ለብቻዬ የዘረጋሁ ምድርን ያጸናሁ እግዚአብሔር እኔ ነኝ። ከእኔ ጋር ማን ነበር ይላል። አንድና ብቸኛ ከሆንኩኝ ከእኔ ጋር ማንም የለም እያለን ነው። እንደዚሁም ኢየሱስ የሰበከው የሉቃስ ወንጌል ምዕራፍ 4 ከቁጥር 8 ላይ ኢየሱስ መልሶ ለጌታህ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል አለው ይላል። ስለዚህ አንድና ብቸኛ አምላክ እንደሰበኩ በግልጽ አስቀምጧል። እርሱም ብቻ እንደሚመለክ በግልጽ አስቀምጧል። እንደዚሁም አንድ ሰው መጥቶ ወደ ኢየሱስ ጠይቀው ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አላቸው፣ እንዳለው ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ነው ብሎ ነው የመለሰው። ጌታ አምላካችን እዚህ ጋር በደንብ አስምሩበት። ጌታ አምላካችን አንድ ጌታ ነው። አንድ ጌታ፣ አንድ አምላክ እንዳለ ነው በግልጽ ያስቀምጠው። እንደዚሁ ማቴዎስ ወንጌል ምዕራፍ 22 ከቁጥር 36 ላይም በተመሳሳይ ገልጿል። ታዲያ አሁን ጥያቄ የምናነሳው ምንድን ነው ሲባል ክርስቲያን ወገኖቻችን ሶስት ጌታ እያሉ እንደሚጠሩ በግልጽ ተቀምጧል። ለምሳሌ ሰይፈ ስላሴ ቁጥር 5 ላይ ትእዛዛቸው ባህሪ አንድ የሆነ ሶስት ጌቶች ናቸው እያለ ይገልጻል። ሶስት ጌቶች አላቸው ክርስቲያኖች። እንደዚሁም ደግሞ ሚስጥረ ስላሴ ወይም ደግሞ ከአምስቱ አዕማደ ሚስጥራን አንዱ ሚስጥረ ስላሴ ማለትም የመጀመሪያውና ዋነኛው አስተምሮ ሚስጥረ ስላሴ ወይም ስላሴ የሚል አስተምሮ ነው ያላቸው። ታዲያ ጥያቄያችን ታዲያ ምንድን ነው ከተባለ አንደኛ ጥያቄ Bible አንድ ጌታ እያለ እናንተ ሶስት ጌታ ለምን ትሰብካላችሁ ነው። ሁለተኛ ጥያቄ ስላሴ የሚል ቃል Bible ላይ አለ? ከሌለ ከየት መጣ? ለምንስ ትሰብኩናላችሁ የሚል ነው። ሶስተኛ ጥያቄ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል Bible ላይ አለ መረጃ? ካለ ማስረጃ፣ ከሌለ ከየት መጣ? አብ፣ ወልድ፣ መንፈስ ቅዱስ የሚል፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድ አምላክ የሚል ማስረጃ ከየት አምጥታችሁ ነው? ካለ ማስረጃ ስጡን። አራተኛ ጥያቄ ነቢያት የሰበኩት አንድ አምላክን ትታችሁ ለምን ነው ግለሰብ የሰበከውን አስተምሮ የምትከተሉት? የመጨረሻ ጥያቄ፣ የመጨረሻ የምነግራችሁ ስለሙ ሰላም ትሆናላችሁ። ወደ ተፈጠራችሁበት ሃይማኖት ወደ እስልምና ነው። የተፈጠራችሁት ሙስሊም ሆናችሁ ነው። ሙስሊም ሆናችሁ እንድትሞቱ እጠይቃችኋለሁ ማለት ነው። አመሰግናለሁ። ዛሬ የነበረን ይሄ ነው። ኢንሻአላህ በቀጣይ በተከታታይ የምንመልስ ይሆናል። የሚጠይቁትንም ጥያቄ የምናነሳላችሁ ይሆናል። ዛሬ አራቶቹን ጥያቄዎች በትዕግስት አዳምጣችሁ እንደምትመልሱን ተስፋ እናደርጋለን። አመሰግናለሁ። መልካም።